በኢትዮጵያ የተፈጠረውን አዲስ የፖለቲካ ምህዳር ተከትሎ ብልጽግና የተባለ ሀገራዊ ፓርቲ የሀገረ መንግስቱን የመምራት እድል አገኘ። በበርካታ ሚሊዮኖች የሚቆጠሩ አባላት እንዳፈራ ያስታወቀው ፓርቲው ህዝባዊ መሰረት እንዳለው ሲነገር ይደመጣል። የከንቲባ ልዩ ወረዳ የብልጽግና ፓርቲ ሁለተኛ መደበኛ ቅድመ ጉባኤ ኮንፈረንስ ከቃል እስከ ባህል በሚል መሪ ሀሳብ ተካሂዷል። በመድረኩ የተሳተፉ የብልጽግና ፓርቲ አባላት ፓርቲው ባለፉት የስልጣን ዓመታት በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስኬቶችን ማስመዝገቡን ተናግረዋል።
ህዝብን በተለያየ አቅጣጫ ከመለያየት ወደ አንድነት ያመጣ፣ በመደመር እሳቤ ሁሉም ለሁሉም የምትሆን፣ ከሁሉም ለሁሉም የምትሆን ኢትዮጵያን ለመፍጠር የተደረገ ነውና በፖለቲካ ውስጥ አንዱ ይሄ ነው።
በግልጽ ይፋ የተደረገውን እንኳ ታሳቢ አድርገን ስንሄድ በዓለም ደረጃ 57ኛ፣ በአፍሪካ አምስተኛ፣ በሳራ በታች ባሉ ሀገሮች ደግሞ ሶስተኛ፣ በምስራቅ አፍሪካ አንደኛ ደረጃ ያለ የኢኮኖሚ እድገት ማስመዝገብ ችላለች።
እንደ አይናችን ብሌን የምናየው ዳግም አድዋ የምንለው የሉዓላዊነታችን አንዱ መገለጫ የሆነውና የሕዝባችን የዘመናት ጥያቄን በውሃው ፍትሃዊ በሆነ መንገድ የመጠቀም ጉዳይ ምላሽ ያገኘው ግን በዚህ በለውጥ አመራር መንግስታችን ጊዜ ነው።
በሀገር አቀፍ ብሎም በአዲስ አበባ ከተማ ደረጃ የተመዘገቡ ለውጦች ትውልዱን ከግንዛቤ ውስጥ እያስገቡ መሆኑን የሚናገሩት አባላቱ መሰረታዊ የልማት ባህሎችን ማምጣት መቻሉንም ይናገራሉ። ፕሮጀክቶችን ጀምሮ የመጨረስ፣ ሰው የማስቀደምና ሌሎች ማህበራዊ ፋይዳቸው የጎላ ጉዳዮች ላይ የተገኙ ውጤቶች ደግሞ ማሳያ መሆናቸውን በመጠቆም
ቃል ከገባነው በላይ በእያንዳንዱ ቅድም በዘረዘርኳቸው ስራዎች ካየን አስደናቂ ስራዎች ተሰርተዋል። እነዚህ ስራዎች ሲሰሩት ከኢትዮጵያ ፕሮጀክቶችን ከመፈጸም ባህላችን በወጣ መልኩ ነው። አንድም በጊዜ፣ ሁለትም በጥራት።
ከ22 በላይ የተስፋ ብርሃን የምገባ ማዕከላት የገነባንበት፣ ከ800 ሺህ በላይ ተማሪዎች በትምህርት ቤት ምገባ ቁርስና ምሳ እየመገብን ያለንበት፣ ከ1 ሚሊዮን በላይ ተማሪዎች የትምህርት ቁሳቁስ፣ አዲስ አበባ ላይ የነበረው እናት ለልጇ ምን ምሳ ከታለው፣ ምን የትምህርት ቤት ዩኒፎርም፣ ደብተር የሚለውን ሀሳብ ታሪክ ያደረግንበት በርካታ ስራ ሰርተናል።
የአዲስ አበባ ከተማ ከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ኃላፊ አቶ ጥላሁን ወርቁ የብልጽግና ፓርቲ ባለፉት ዓመታት በርካታ ስኬቶችን ማስመዝገቡን ገልጸው ስኬቶቹ ለበለጠ መነሳሳት የሚያግዙ ናቸው ብለዋል። በመላው ሀገሪቱ የተከናወኑ የልማት ስራዎች ቃል በተግባር የታየባቸውና ቃልን በተግባር መፈጸም ባህል ይሆን ዘንድ የረዱ መሆናቸውንም ተናግረዋል።
እኛ የብልጽግና ፓርቲ አባላትና አመራሮች ብቻ የምንናገረው ሳይሆን የከተማችን ሕዝብ፣ የሀገራችን ሕዝብ፣ አሁን የአፍሪካ መሪዎችም ዓለምም እየተነጋገረበት የሚገኝ፣ ከሀሳብ የመነጨ ወደ ቃል የተቀየረ፣ በተግባር ደግሞ የዋለ ብዙ ስኬቶች አስመዝግበናል።
የተገኙ ውጤቶችን እንደ ግብአት በመውሰድ ለተሻለ ልማትና ስኬት መትጋት የሁሉም ኃላፊነት ሊሆን እንደሚገባ አባላቱ ገልጸዋል።
አዲስ አበባ ላይ ሌቱም ቀኑም ተመሳሳይ የስራ ሰዓት ነው ያለው። ይሄ በስራ ባህላችን ላይ የመጣ መሻሻል ነገ መቆም የለበትም፣ ተጠናክሮ መቀጠል መቻል አለበት።
የሰራነውን እያስጠበቅን ዛሬም ደግሞ ተግተን እየሰራን ነገ የተሻለች ከተማ፣ የተሻለች ሀገር ለሁሉም ኢትዮጵያ በምትመች መልኩ የበለጸገች ኢትዮጵያ ገንብተን፣ ድህነትን ታሪክ አድርገን ዜጎቻችን በሰላም የሚኖሩባት፣ ዜጎቻችን ድህነትን የዳቦ ጥያቄ የማይኖሩበት ሀገር ከተማ መፍጠር ይጠበቅብናል።